ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ቪዲዮአችንን like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው። ለቻናላችን አዲስ ከሆናችሁም የ subscribe ምልክቷን በመጫን የቤተሰባችን አባል እንድትሆኑ በአክብሮት እንጋብዛለን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። አቡበከር ናስር ለማሜሎዲ ሰንዳውንስ መፈረሙ የሚታወስ ነው። አቡበከር ናስር ትላንትና እንግዲህ ከግሎባል ስፖርት ጋር በነበረው ቆይታ ላይ ሀሳቡን ሰጥቷል። በሰንዳውንስ በሁለት የወዳጅነት ጨዋታዎች ላይ ተሰልፌ ተጫውቻለሁ፣ ሁለት ጎሎችን አስቆጥሬ ሁለት ኳሶችንም ደግሞ assist ማድረግ ችያለሁ ሲል ሀሳቡን ሰጥቷል። ፍላጎቴ ደቡብ አፍሪካን እንደ ድልድይ ተጠቅሜ ወደ አውሮፓ መሄድ ነው ሲልም ሀሳቡን ሰጥቷል። ያ ደግሞ በማሳየው performance ኢንሻላ ይሳካልኛል ሲል ነው ከግሎባል ስፖርት ጋር በነበረው ቆይታ ላይ የኢትዮጵያ ቡናው ኮከብ አቡበከር ናስር ሀሳቡን የሰጠው። ለማሜሎዲ ሰንዳውንስ መፈረሙ ይታወቃል። ለሚቀጥሉት ጊዜያት እንግዲህ ይሄ የውድድር ዘመን እስኪጠናቀቅ ድረስ በኢትዮጵያ ቡና እንደሚያሳልፍ ነው እየተገለጸ የሚገኘው። ወደ አፍሪካ መረጃችን ስናልፍ
የሴኔጋል ብሔራዊ ቡድን ፍጻሜውን ተቀላቅሏል። የአፍሪካ ዋንጫ የግማሽ ፍጻሜ ጨዋታ የመጀመሪያ ጨዋታው ሲጠናቀቅ የሴኔጋል ብሔራዊ ቡድን የቡርኪና ፋሶ አቻውን 3-1 በሆነ ውጤት በማሸነፍ የፍጻሜ ተፋላሚ መሆኑን አረጋግጧል። የሴኔጋል ብሔራዊ ቡድን ለሶስተኛ ጊዜ ነው በአፍሪካ ዋንጫ ላይ የዋንጫ ተፋላሚ መሆናቸውን ያረጋገጡት። የአሊዮ ሲሴን ስብስብ የማሸነፊያ ጎሎች አብዱ ዲያሎ፣ ኢድሪሳ ጋና ጉዌ እና ሳዲዮ ማኔ ሲያስቆጥሩ የቡርኪና ፋሶን የማስተዛዘኛ ግብ ኢብራሂማ ቱሬ ነው ማስቆጠር የቻለው። የሴኔጋል ብሔራዊ ቡድን ለተከታታይ ጊዜ ለአፍሪካ ዋንጫ ፍጻሜ ጨዋታ ሲደርሱ የመጀመሪያቸው ነው። የታራንጋ አንበሶቹ እሁድ የ33ኛው የአፍሪካ ዋንጫን ለመጀመሪያ ጊዜ ለማንሳት የካሜሩንና የግብጽ አሸናፊን እሁድ የሚገጥም ይሆናል። የቡርኪና ፋሶ ብሔራዊ ቡድን ሽንፈት ማስተናገዱን ተከትሎ ቅዳሜ ደረጃ ጨዋታውን ከካሜሩንና ከግብጽ ብሔራዊ ቡድን ተሸናፊ ጋር የሚያደርግም ይሆናል።
የግብጽ ብሔራዊ ቡድን ተከላካይ የሆነው አህመድ ሄጋዚ ከሞሮኮ ጋር ባደረጉት የሩብ ፍጻሜ ጨዋታ ላይ ባጋጠመው ጉዳት ምክንያት እንግዲህ ቀሪዎቹ የአፍኮን 2021 ጨዋታዎች እንደሚያመልጡት በይፋ ተረጋግጧል። ብሔራዊ ቡድኑ እንግዲህ ዛሬ ምሽት እንግዲህ ጨዋታውን ከአዘጋጁ ሀገር ካሜሩን ጋር የሚያደርግ ይሆናል። ይህንን ጨዋታና ምናልባትም ወደ ቀጣዩ ዙር የሚያልፉ ከሆነ የፍጻሜውም ጨዋታ እንደሚያልፈው ነው እየተገለጸ የሚገኘው። የተከላካይ ስፍራ ተጫዋች የሆነው አህመድ ሄጋዚ በዘንድሮ የአፍሪካ ዋንጫ ላይ ብዙ የጨዋታው ኮከብ ተብሎ የተመረጡ ተጫዋቾች እንግዲህ ይፋ ተደርገዋል። ሳዲዮ ማኔ በአንደኛ ደረጃ ላይ ተቀምጧል። ሶስት ጨዋታዎች ላይ እንግዲህ የጨዋታው ኮከብ ተብሎ መመረጥ ችሏል። ከሱ በተጨማሪ ግን ሙሐመድ ሳላህ፣ አሽራፍ ሀኪሚ፣ ኒኮላስ ፔፔ፣ ካርል ቶኮ ኢካምቢ፣ ሞሰስ ሳይመን እና ኢሳ ካቦሬ ሁለት ሁለት ጊዜ እንግዲህ የጨዋታው ኮከብ በመባል ከሳዲዮ ማኔ በመቀጠል ተቀምጠዋል። ግብጽ በካፍ መቀጣቷ ተሰምቷል። ለአፍሪካ ዋንጫ ፍጻሜ ለማለፍ አዘጋጇን ካሜሩንን የምትገጥመው ግብጽ ምክትል አሰልጣኟ መቀጣቱ ተዘግቧል። ግብጽ ከሞሮኮ ጋር ባደረገችው ጨዋታ በተፈጠረ ጸብ የብሔራዊ ቡድኑ ምክትል አሰልጣኝ ሮጀር ዳሰ 10,000 ዶላር እና አራት ጨዋታዎችን ካፍ መቅጣቱ ነው እየተገለጸ የሚገኘው። የአፍሪካ ንጉሶች እኛ ነን ሲል በአፍሪካ ዋንጫ የግማሽ ፍጻሜ ጨዋታ ላይ የግብጽ ብሔራዊ ቡድን እንግዲህ ዛሬ የካሜሮን አቻውን ከመግጠሙ በፊት የፈርዖኖቹ የቀድሞ አምበል አህመድ ሐሰን ሀሳቡን ሰጥቷል። ካሜሮናውያን እንግዲህ እኛን ይፈሩናል፣ እነሱ ከእኛ እኩል ለሰባተኛ ጊዜ ውድድሩን ለማሸነፍ ያልማሉ። የአፍሪካ ንጉሶች እኛንን በውድድሩ ላይ ብዙ ዋንጫዎችን በማንሳትም ሆነ በውድድሩ ላይ በመሳተፍ ቀዳሚው ብሔራዊ ቡድን ነን ሲል ሀሳቡን የሰጠው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናልፋለን። ኢማኑኤል ፔቲት ሀሳቡን ሰጥቷል። አርሰናልን የተመለከቱ ዜናዎቻችንን በማስቀደም ስንጀምር አርቴታ እንግዲህ በፒየር ኤሜሪክ ኦባሜያንግ ላይ ትክክለኛ ውሳኔን ወስኗል ብዬ አምናለሁ ሲል ነው ኢማኑኤል ፔቲት ሀሳቡን የጀመረው። የቡድኑ አምበል ከጨዋታ ውጭ እንዲሆን አድርጎ ከዛም ወደ ሌላ ክለብ እንዲዘዋወር ማድረግ መቻሉ ለመልበሻ ክፍሉ ጠንካራ መልእክት ነው ሲል ሀሳቡን ሰጥቷል። የቀድሞ ፈረንሳዊው መድፈኛ ፔቲት መናገሩን ይቀጥላል። ያንን አዲስ ውል ከፈረመ በኋላ እንግዲህ በቃ ያ የምናውቀው ምርጡ ኦባሜያንግን ማየት አልቻልንም። የክለቡ ከፍተኛ ተከፋይ የሆነበትን ምክንያት ሜዳ ውስጥ እንግዲህ ማሳየት ነበረበት ሲል ነው ኢማኑኤል ፔቲት ሀሳቡን የሰጠው። አርሰናል የአሌክዛንደር አይዛክን ውል ማፍረሻ ያልከፈሉት 75 ሚሊየን ፓውንድ ከእውነተኛ የተጫዋቹ ዋጋ በላይ እንደሆነ ስላመኑ ነው እየተባለ ይገኛል። አሌክዛንደር አይዛክ እንግዲህ 75 ሚሊየን ፓውንድ እንደማይገባው ነው አርሰናሎች እየገለጹ የሚገኙት።
ሊዮን ኒኮላ ፔፔን በጥር የዝውውር መስኮት እንግዲህ ለማስፈረም ሞክረው አልተሳካላቸውም። እናም በክረምቱ የዝውውር መስኮት እንደገና ሊመለሱበትና ይህንን ተጫዋች ለማስፈረም ጥረት እንደሚያደርጉ ነው እየተገለጸ የሚገኘው። አርሰናል ውሉ በ2024 የሚጠናቀቀውን ኮከብ ቡካዮ ሳካን ረዘም ላለ ጊዜ እንግዲህ በክለቡ የሚያቆየውን አዲስ ውል ለማስፈረም እንዳቀዱም እየተገለጸ ይገኛል። የሊዮኑ ፕሬዝዳንት ጂያን ሚሼል አውላስ አሌክዛንደር ላካዜትን ለማስፈረም የተቻለንን ሁሉ እናደርጋለን በቀጣዩ ክረምት የዝውውር መስኮት ሲሉ ሀሳባቸውን ሰጥተዋል። ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን እናስቀጥላለን። አንቶኒ ማርሲያል እና ዶኒ ቫንደቤክ የውሰት ውላቸው ሲያልቅ እንግዲህ ወደ ማንቸስተር ዩናይትድ ይመለሳሉ ተብሎ ይጠበቃል። በዩናይትድ የወደፊት እጣ ፈንታቸው ላይ እንዲወስን እና የአዲስ የሚመጣው አሰልጣኝ እቅድ አካል መሆናቸውን ለማወቅ በትዕግስት አእምሯቸውን ክፍት አድርገው እንዲጠባበቁም ተመክረዋል እየተባለ ይገኛል። በፓሪስ ሳን ዠርሜን ቤት ውዝግብ ውስጥ የሚገኙት አርጀንቲና አሰልጣኝ ማውሪዚዮ ፖቼቲኖና የአያክስ አምስተርዳሙ አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ የቀጣይ የአሰልጣኝነት ኃላፊነት ከታጩ አምስት አሰልጣኞች መካከል በቀዳሚነት ተቀምጠዋል። ራልፍ ራንግኒክም ማንቸስተር ዩናይትድን ለቀጣይ አንድ ዓመት በዋና አሰልጣኝነት የሚመሩበት እድል እንዳለም እየተነገረ ይገኛል። ሜሰን ግሪንውድ በዋስ ተለቋል። የግሬተር ማንቸስተር ፖሊስ ባወጣው መግለጫ እንግዲህ ሜሰን ግሪንውድ በጉዳዩ ላይ ተጨማሪ ማጣራቶች እስኪደረግበት ድረስ ጉዳዩን በውጭ ሆኖ እንዲከታተል በዋስ እንደለቀቀው ነው እየተነገረ የሚገኘው። ማንቸስተር ዩናይትድ ፖል ፖግባን ጨምሮ ክለቡ አዲስ አሰልጣኝ እስኪመርጥ ድረስ ተጫዋቾችን በወደፊት የእግር ኳስ ክለባቸው ላይ ያላቸውን ውሳኔ እንዲያዘገዩ ጠይቀዋል። ማንቸስተር ዩናይትድ የአሰልጣኝ ምርጫቸው ፖል ፖግባ በክረምቱ በነፃ ከመሄዱ ይልቅ ኮንትራቱን እንዲያራዝም ሊያሳምነው እንደሚችል ተስፋ እያደረጉ እንደሚገኙም ነው እየተነገረ የሚገኘው። ዩናይትዶች በክረምቱ የዝውውር መስኮት ያለባቸውን የተከላካይ አማካይ ችግር እንግዲህ ለመቅረፍ የዌስትሃም ዩናይትዱን አማካይ ዴክላን ራይስን እና የአስቶን ቪላውን ጆን ማክጊንን በዝውውር ራዳራቸው ውስጥ ማስገባታቸውም እየተነገረ ይገኛል። ዩናይትዶች ተጫዋቾችና የክለቡ የ staff አባላት በሳምንቱ መጨረሻ በማህበራዊ ሚዲያ ላይ ከግሪንውድ case ጋር ተያይዞ እንግዲህ በወጡ ምስሎችና በተለቀቀው የድምጽ ክሊፕ መደናገጣቸው ተሰምቷል። የክለቡ የውስጥ ምንጮች እንደገለጹት ሁሉም ሰው በተፈጠረው ክስተት ተደናግጧል። ይህ ነገር እንግዲህ ትክክለኛ ያልሆነና ከተለመዱት ነገሮች ጋር በጣም የተለየ ነውም ሲሉ ነው እየገለጹት የሚገኘው። ዘ ሰን እንዳስነበበው ከሆነ እንግዲህ ክሪስቲያኖ ሮናልዶ የማንቸስተር ዩናይትድ ወጣት ቡድንን ወደ ዋትሳፕ group በመቀላቀል እንግዲህ እያደረጋቸው እንደሆነ ነው እየተገለጸ የሚገኘው። የሮናልዶ የመልበሻ ክፍል በመስበር እንግዲህ ራሱን ለታዳጊ ተጫዋቾች ይበልጥ ተደራሽ ለማድረግ የሚያደርገው ሙከራ እንደሆነ ዘ ሰን አስነብቧል። የ36 ዓመቱ ተጫዋች በክለብ ውስጥ እንግዲህ ያሉ አንዳንድ ወጣቶችን አመለካከት በዘዴ ተችቷል እየተባለም ይገኛል። ሆኖም እሱ እንዲሁ እንግዲህ ጊዜዎች እንደተቀየሩና አብዛኞቹ ተጫዋቾች ሁልጊዜ በስልካቸው ላይ እንደሚያሳልፉ ነው እየገለጸ የሚገኘው። የማንቸስተር ዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። የወርሃ ጥር ወይም ደግሞ January ወር የወሩ ምርጥ ተጫዋች እጩዎች ይፋ ሲደረግ ስፓኒያርዳዊው ቁጥር 1 ዳቪድ ዳሂያ ኩዊንታና የክለቡ የወሩ ምርጥ ተጫዋች ተብሎ መመረጡ ተገልጿል። ዳቪድ ዳሂያ እንግዲህ ይህንን ሽልማት ያሸነፈው ለተከታታይ ሶስተኛ ጊዜ ነው። ማንቸስተር ዩናይትድ በክረምት የዝውውር መስኮት ሰፊ እቅድን ቢይዙም አዲሱ አሰልጣኝ የሚያስፈልጋቸውን አራት ወይም አምስት ትልልቅ ተጫዋቾችን ለማምጣት ይቸገራሉ ተብሏል። ይህ ዝውውር እውን እንዲሆን በቅድሚያ እንግዲህ ዩናይትዶች ተጫዋቾችን መሸጥና ትልቅ ደሞዝ ያላቸውን ተጫዋቾች ሸኝተው ቦታ ማስለቀቅ ይኖርባቸዋልም እየተባለ ይገኛል። ፖል ፖግባ ቋሚ ሆኖ ሊጀምር እንደሚችል እየተገለጸ ይገኛል። ፈረንሳዊው ኮከብ ፖል ላቤሌ ፖግባ ነገ ምሽት እንግዲህ ከሚድልስብራ ጋር በሚደረገው ጨዋታ ላይ ቋሚ ሆኖ ይጀምራል ተብሎ ይጠበቃል። ፖል ፖግባ በአሁኑ ሰዓት እንግዲህ ከጉዳቱ ሙሉ ለሙሉ ያገገመ ሲሆን ከቡድኑም ጋር በቂ ልምምዶችን ሰርቷል። ቸልሲዎች ኦዝማን ዴምቤሌን በክረምቱ ወደ ስታምፎርድ ብሪጅ ለማምጣት በጣም ፍላጎት አላቸው። ነገር ግን አንድ አጥቂ የግድ መልቀቅ አለበት። በዚህ ምክንያት እንግዲህ በሚመጣው የዝውውር መስኮት አንድ የቼልሲ አጥቂ ከቼልሲ የሚሰናበትም ይሆናል። ቼልሲ የተከላካይ ክፍላቸውንም ለማጠናከር ማቲያስ ዲላይትን በመጪው የዝውውር መስኮት ማስፈረም ዋነኛ ዓላማቸው እንደሆነ ነው እየተነገረ የሚገኘው። አርሰናል ለፒየር ኤሜሪክ ኦባሜያንግ የካሳ ክፍያ ከፍሏል ተብሏል። የሰሜን ለንደኑ ክለብ አርሰናል ከጋቦናዊ የፊት መስመር ተጫዋች ፒየር ኤሜሪክ ኦባሜያንግ ጋር ሲለያይ መድፈኞቹ እንግዲህ የውል ማፍረሻ የካሳ ክፍያ ለተጫዋቹ መክፈላቸው ተገልጿል። ወደ ስፔኑ ኃያል ክለብ ባርሴሎና ያቀናው ፒየር ኤሜሪክ ኦባሜያንግ በይፋ እንግዲህ በካታላኑ ክለብ ሳይተዋወቅ ልምምድ መስራት መጀመሩ ይታወሳል። መድፈኞቹ 22 ሚሊዮን ፓውንድ እንዳተረፉበት በተገለጸው የኦቦሚያንግ ኮንትራት ላይ የካሳ 8.5 ሚሊዮን ዩሮ ለጋቦናዊ ኮከብ እንደከፈሉትም ተገልጿል። ባርሴሎና ፒየር ኤሜሪክ ኦባሜያንግን ማስፈረሙን ይፋ አድርጓል። ባርሴሎና በይፋ ጋቦናዊን የፊት መስመር ተጫዋች ፒየር ኤሜሪክ ኦባሜያንግን እስከ 2025 በሚያቆይ የኮንትራት ውል ማስፈረሙን አረጋግጧል። በኮንትራቱ ላይ እንግዲህ ኦባሜያንግ እስከ 2025 በካታላኑ ክለብ ለመቆየት ፊርማውን ቢያኖርም በ2023 የውድድር መጨረሻ ላይ በስምምነት ከባርሴሎና ጋር ውሉን ማቋረጥ ይችላል ተብሏል። የውል ማፍረሻው ኮንትራት 100 ሚሊዮን ፓውንድ መሆኑም ተገልጿል። በግሪንውድ መፈታት ቀያዩ ሰይጣኖቹ እንግዲህ ደስተኛ አለመሆናቸው ተገልጿል። ሜሰን ግሪንውድ በማንቸስተር ከተማ ፖሊስ ተደራራቢ ክስ ከተመሰረተበት በኋላ ከማረሚያ ቤት መለቀቁ ቀያዮቹ ሰይጣኖችን እንዳላስደሰተ ተገልጿል። የማንቸስተር ዩናይትድ ተጫዋቾችና የአሰልጣኝ ስብስብ የሜሰን ግሪንውድን ጥቃት በማህበራዊ ሚዲያ ላይ ሲመለከቱ መደናገጣቸው ተገልጿል። አብዛኞቹ የቀይ ሰይጣኖቹ ተጫዋቾችን በማህበራዊ ሚዲያ ላይ ሜሰን ግሪንውድን ከጥቃቱ በኋላ unfollow እንዳደረጉት ነው እየተገለጸ የሚገኘው። ዴሊ አሊ ዝምታውን ሰብሯል። እንግሊዛዊው የኤቨርተን የአጥቂ አማካይ ዴሊ አሊ ለመርሲሳይዱ ክለብ ፊርማውን ካኖረ በኋላ ለመጀመሪያ ጊዜ አስተያየቱን ሰጥቷል። እንግሊዛዊው የ25 ዓመት የአጥቂ አማካይ ለመርሲሳይዱ ክለብ እንግዲህ ፊርማውን በማኖሩ ደስተኛ መሆኑን ገልጿል። ኤቨርተን ለሰጠው የመጫወቻ እድልም አመስጋኝ መሆኑን በመግለጽ በመርሲሳይዱ ክለብ የቻለውን ለማድረግ እንደሚጥርም ነው እየተነገረ የሚገኘው። ኔይማር ሙሉ ለሙሉ ልምምድ አልጀመረም ተብሏል። ብራዚላዊው የፓሪስ ሳን ዠርሜን ኮከብ ኔይማር ጁኒየር ካጋጠመው ጉዳት በማገገም በቤት ውስጥ እንግዲህ ቀለል ያሉ ልምምዶችን እያከናወነ ይገኛል። ከፈረንሳዩ ሀብታም ክለብ ስብስብ ጋር በመቀላቀል ትላንትና ኔይማር ሙሉ ልምምድ እንደሚያከናውን ቢጠበቅም ከጉዳቱ በአግባቡ ባለመገገሙ ምክንያት እንግዲህ ልምምድ ሳያከናውን መቅረቱ ነው እየተነገረ የሚገኘው። የዱሳን ቭላሆቪች ዝውውር ሀቀኝነት የጎደለውና በውሸት የተሞላ ነበር ተብሏል። ሰርቢያዊው የፊት መስመር ተጫዋች ዱሳን ቭላሆቪች ወደ ዩቬንቱስ ካቀና በኋላ እንግዲህ የፊዮረንቲናው ፕሬዚዳንት ሮኮ ካሚሶ ዝውውሩን አስመልክቶ ሀሳባቸውን ሰጥተዋል። የቭላሆቪች ዝውውር ሀቀኝነት የጎደለው የውሸት የተሞላ ነበር። ከእንግሊዝ ክለቦች ጋር ድርድር ስንጀምር አዲስ የዝውውር ጥያቄ በቀረበ ቁጥር ዱሳን ቭላሆቪች እና ወኪሉ ጥያቄውን ውድቅ ያደርጉታል። እቅዳቸው ከኪሊያን ምባፔ ጋር ተመሳሳይ ነው። ኮንትራታቸውን ጨርሰው ገንዘብ ማካበት ነው የሚፈልጉት የሚል አስተያየትን ሰጥተዋል። ባርሴሎና የኦቦሚያንግን ኮንትራት የማቋረጥ አማራጭ አለው ተብሏል። የካታላኑ ክለብ ባርሴሎና የ32 ዓመቱን ጋቦና የፊት መስመር ተጫዋች ፒየር ኤሜሪክ ኦባሜያንግን ከጥቂት ቀናት በፊት ማስፈረማቸው ይታወቃል። ባርሴሎና በፒየር ኤሜሪክ ኦባሜያንግ ኮንትራት ላይ እንግዲህ ጋቦና የፊት መስመር ተጫዋች ማንኛውም አይነት የዲሲፕሊን ጥሰቶች በካታላኑ ክለብ ከፈጸመ ባርሴሎና ኮንትራቱን የማቋረጥ አንቀጽ በውሉ ውስጥ አካቷል ነው የተባለው። ቸልሲ ታሚ አብርሃምን መልሶ መግዛት ይችላል ተብሏል። የምዕራብ ለንደኑ ክለብ ቸልሲ በክረምቱ የዝውውር መስኮት እንግሊዛዊውን የፊት መስመር ተጫዋች ታሚ አብርሃምን ለጣሊያኑ ክለብ ሮማ አሳልፎ መስጠቱ የሚታወስ ነው። የሮማው የበላይ ጠባቂ ቲያጎ ፒንቶ ስለ ዝውውሩ ሲናገሩ ቸልሲ ታሚ አብርሃምን ለሮማ ሲሸጡ በኮንትራቱ ላይ ቸልሲ ከ2023 በኋላ ተጫዋቹን ከፈለጉት መልሶ የማስፈረም አንቀጽን በኮንትራት ውስጥ አካቷል ሲሉ ስለ ጉዳዩ ሀሳባቸውን ሰጥተዋል። ለሮማ እንግዲህ ታሚ አብርሃም በዘንድሮ የውድድር ዓመት ለአዲሱ ክለቡ በ30 ጨዋታዎች 17 ጎሎችን ማስቆጠር ችሏል። ሊሎች የጃክ ዊልሸርን ጥያቄ ውድቅ አድርገዋል። የቀድሞ የመድፈኞቹ አማካይ ጃክ ዊልሻየር በአሁኑ ሰዓት እንግዲህ ክለብ አልባ ሆኖ በሚኬል አርቴታ ፈቃድ ከአርሰናል ጋር ልምምድ እየሰራ ይገኛል። የጃክ ዊልሼር ወኪል ለሊል እንግሊዛዊን አማካይ እንዲፈርሙለት እንግዲህ አሊያም ደግሞ የሙከራ ጊዜ እንዲሰጡት እና ብቃቱን ተመልክተው ውሳኔያቸውን እንዲያስተላልፉ ያቀረበው ጥያቄ በፈረንሳዩ ክለብ ውድቅ እንደተደረገበት ተዘግቧል። ቤንጃሚን መንዲ ፍርድ ቤት ቀርቧል። የማንቸስተር ሲቲ ፈረንሳይ መስመር ተከላካይ ቤንጃሚን መንዲ ትላንትና እንግዲህ ሌላ የአስገድዶ መድፈር ክስ ቀርቦበት ክሱን ለማዳመጥ ወደ ፍርድ ቤት ማቅናቱ ተገልጿል። በአጠቃላይ ቤንጃሚን መንዲ በስድስት ሴቶች ዘጠኝ ተደራራቢ ክሶች የቀረቡበት ሲሆን ፍርድ ቤቱ እንግዲህ ጉዳዩን በማስመልከት ለሐምሌ 18 ቀጠሮ መስጠቱም ነው እየተገለጸ የሚገኘው። ጃፓናዊው የሊቨርፑል ተጫዋች ታኩሚ ሚናሚኖ ለሀገሩ ባደረጋቸው 37 ጨዋታዎች 17 ግቦችን ከመረብ ጋር ማሳረፍ ችሏል። ሮድሪጎ በአሁኑ የዓለም ዋንጫ ማጣሪያ ዙር ጎል ያስቆጠረ በእድሜ ትንሹ ብራዚላዊ ተጫዋች መሆንም ችሏል። ፒየር ኤሜሪክ ኦባሜያንግ በአርሰናል 350 ሺህ ፓውንድ በሳምንት የሚያስገኝለትን ኮንትራት በመተው ነው ለባርሴሎና ደሞዙን ቀንሶ የፈረመው። በባርሴሎና ቤት 100 ሺህ ዩሮ ሳምንታዊ ደሞዙም ይከፈለዋል ተብሏል። በዘንድሮ የጥር የዝውውር መስኮት የእንግሊዝ ፕሪሚየር ሊግ ክለቦች እንግዲህ ብዙ ገንዘብ ያወጡ ቡድኖች ይፋ ተደርጓል። በአንደኛ ደረጃ ላይ የተቀመጠው ሀብታሙ ክለብ ኒውካስል ዩናይትድ ነው። 102.1 ሚሊዮን ዩሮ ነው በአጠቃላይ በዝውውሩ ያወጣው። ሊቨርፑል በ45 ሚሊዮን ዩሮ ሁለተኛ ደረጃ ላይ ተቀምጧል። ኤቨርተን 37.5 ሚሊዮን ዩሮ ሶስተኛ፣ አስቶን ቪላ 30 ሚሊዮን ዩሮ አራተኛ፣ ቶትንሃም በ29 ሚሊዮን ዩሮ አምስተኛ፣ እንዲሁም ደግሞ ዋትፈርድ በ24.7 ሚሊዮን ዩሮ ስድስተኛ ደረጃ ላይ ተቀምጠዋል። እንደ ዘ አትሌቲክ ዘገባ ከሆነ ቼልሲ በክረምቱ የዝውውር መስኮት ሊያስፈርማቸው ያቀዳቸው ተጫዋቾች መካከል ዴክላን ራይስ፣ ጁሊየስ ኩንዴ፣ አርሌን ቻውሚን እንዲሁም ደግሞ ኦዝማን ዴምቤሌ እንደሚገኙበት ነው እየተገለጸ የሚገኘው። የዌስት ብሮም አሰልጣኝ የሆኑት ቫሌሪያን እስማኤል ከአሰልጣኝነታቸው መባረራቸው ተገልጿል። ማውሪዚዮ ፖቼቲኖ ራሱን እንግዲህ ከአሁኑ የውድድር ዘመን በኋላ በፓሪስ ሰን ዠርሜን ቤት በአሰልጣኝነት አይመለከተውም እየተባለ ይገኛል። በክለቡ አሰራር ደስተኛ አይደለም። ለክለቡም ስራ አስፈጻሚ ለሊዮናርዶ ጋርም እንግዲህ ያለው ግንኙነት በጣም ጥሩ እንዳልሆነ ነው እየተገለጸ የሚገኘው። ባርሴሎና የዩሮፓ ሊግ ስብስቡን አሳውቋል። የስፔኑ ክለብ ባርሴሎና ለዩሮፓ ሊግ እንግዲህ ጥሎ ማለፍ ጨዋታ የቡድን ስብስባቸውን ሲያሳውቁ ከአዲስ ፈራሚዎች ውስጥ ዳኒ አልቬዝ በስብስቡ ውስጥ ሳይካተት ቀርቷል። ሉዊስ ሱዋሬስ ከፍተኛ ጎል አስቆጣሪ ሆኗል። ሉዊስ ሱዋሬስ በደቡብ አሜሪካ የዓለም ዋንጫ ማጣሪያ ታሪክ ከፍተኛ ግብ አስቆጣሪ ሆኗል። ሉዊስ ሱዋሬዝ ሊዮኔል ሜሲ በቅርቡ ከአርጀንቲና ብሔራዊ ቡድን ጋር አለመገናኘቱ በሚገባ ተጠቅሞበታል። ሌሊት ላይ እንግዲህ በደቡብ አሜሪካ በተካሄደ የዓለም ዋንጫ ማጣሪያ ዩራጓይ ቬኔዙዌላን 4-1 ባሸነፈችበት ጨዋታ ሉዊስ ሱዋሬዝ በ53ኛው ደቂቃ ላይ የቡድኑን አራተኛ ጎል በፍጹም ቅጣት ምት አስቆጥሯል። በደቡብ አሜሪካ በተደረገ የዓለም ዋንጫ ማጣሪያ የሉዊስ ሱዋሬዝ 28ኛ ጎል ነበረ። በዚህም እንግዲህ ሉዊስ ሱዋሬዝ በዚህ የውድድር ዓመት ሊዮኔል ሜሲ ያስመዘገባቸውን የ27 ጎሎች ሪከርድ በልጦ በደቡብ አሜሪካ የዓለም ዋንጫ ማጣሪያ ታሪክ ከፍተኛ ጎል አስቆጣሪ መሆንም ችሏል። ቶማስ ሙለር በ assist ባለፉት 3 ዓመታት ውስጥ እኔ ከሜሲ የበለጠ ነኝ ሲል ሀሳቡን ሰጥቷል። ቶማስ ሙለር ባለፉት ጥቂት የውድድር ዘመናት ድንቅ ብቃት ያሳየ ሲሆን ከ2018-19 የውድድር ዘመን ጀምሮ በአምስቱ የአውሮፓ ታላላቅ ሊጎች ብዙ አሲስቶችን ማስመዝገብ ችሏል። ነገር ግን አፈጻጸሙ ተገቢውን ትኩረት ሊሰጠው አልቻለም። ሙለር እንግዲህ ከቢልድ ጋር ባደረገው ቃለ ምልልስ ሀሳቡን ሰጥቷል። በጣም የተረጋጋሁ ነኝ። እስካሁን ምንም እንግዲህ ከክለቡ ጋር ያናገረኝ የለም። ስለዚህ ወደፊት የሚሆነውን ነገር ማየት ይሻላል ሲል ሀሳቡን ሰጥቷል። የእርዳታ ስታቲክሴን በተመለከተ ባለፉት 3 ዓመታት ውስጥ ያለውን ስታቲስቲክስ ከተመለከታችሁ በዚህ ረገድ እኔ ከሜሲ የበለጠ ነኝ። ይህ እንግዲህ ለእኔ ከዓለም ምርጥ ተጫዋቾች ጋር እንድወዳደር ትልቅ ተነሳሽነት ፈጥሮልኛል። ግን እኔ ከሜሲ ጋር ማወዳደር ምንም ትርጉም የለውም። ሜሲና ሮናልዶ ባለፉት 15 ዓመታትና ሮበርት ሌቫንዶስኪ ላለፉት ጥቂት ዓመታት ያደረጉት ነገር ከዚህ ዓለም ውጪ ነው። ቢሆንም በዚህ ውድድር ውስጥ ግን ራሴን ለመጠበቅ እሞክራለሁ። ሙለር በግለሰብ ሽልማቶች ላይም ሀሳቡን ሰጥቷል። ስለሱ የተለየ ስሜት አለኝ። እነዚህን ሽልማቶች ለማሸነፍ ከፈለጉ ሁሉም ነገር ትክክል መሆን አለበት። በእኔ ስታቲስቲክስ ውስጥ 100% መወዳደር የማይችሉ ብዙ ተጫዋቾች ሊኖሩ ይችላሉ። ነገር ግን አሁንም ጥሩ የግልና ቴክኒካዊ ችሎታ አላቸው ሲል ሀሳቡን ሰጥቷል። ቶማስ ሙለር እግር ኳስ በመጫወት ለምን ያህል ጊዜ መቀጠል እንደሚፈልግም ተጠይቆ ነበር። በእርግጠኝነት እስከ 2025 በእግር ኳስ ከፍተኛ ደረጃ ላይ መጫወት እፈልጋለሁ። አሁንም ሁሉም ነገር በጥሩ ሁኔታ እየሄደ ነው እና ለማቆም አላስብም። በጥሩ አካላዊ ሁኔታ ላይ እንዳለው ይሰማኛል እና ኳስ አሁንም ብዙ ጊዜ ለእኔ ታዛዥ እንደሆነች ይሰማኛል ሲል ነው ሀሳቡን የሰጠው። የቀድሞ የባርሴሎና ፕሬዚደንት ዩሃን ጋስፓርት ኪሊያን ምባፔ ቀድሞውንም ቢሆን ከሪያል ማድሪድ ጋር ኮንትራቱን ተፈራርሟል፣ እርግጠኛ ነኝ። ፍሎረንቲኖ ፔሬዝም አውቃለሁ ይህንን እንዳደረጉት እርግጠኛ ነኝ ሲል ነው ሀሳቡን የሰጠው። አዳማ ትራውሬ ባርሴሎና ሁሌም ቤቴ ነው ሲል ሀሳቡን ሰጥቷል። የ26 ዓመቱ የባርሴሎና ተጫዋች አዳማ ትራውሬ ትላንትና እንግዲህ በኑ ካምፕ ከደጋፊዎች ጋር የተዋወቀ ሲሆን የመጀመሪያ ጋዜጣዊ መግለጫውንም ሰጥቷል። ምስጋና ለፕሬዚደንት ላፖርታ፣ ከስፔን በወጣሁባቸው 7 ዓመታት አብረውኝ ስለሄዱ ቤተሰቦች የማመሰግናለሁ። ካታላኖች እንግዲህ በመገኘቴ ለመደሰትም እንግዲህ የተቻለኝን ሁሉ አደርጋለሁ እና ከእሁድ ጀምሮ ችሎታዬን በሜዳ ላይ ለማሳየት እንደምችልም ተስፋ አደርጋለሁ ብለዋል። ባርሴሎናን ከለቀኩ በኋላ በአካል ተለውጫለሁ። አሁን የበለጠ ልምድ አለኝ። በሌላ ሊግ የተጫወትኩት የአጨዋወት ዘይቤ የተለየና ግጭቶች በሚበዙበት ሲሆን ብዙ ተምሬያለሁ። ለባርሴሎና ስኬት ከላፖርታና ዣቪ ጋር በድጋሚ በመስራት ደስተኛ ነኝ ሲል ሀሳቡን ሰጥቷል። ዣቪ ከኔና ከቡድን ተጫዋቾች የጠየቀው ተሰጥኦዬን ማሳየት፣ ከሜዳ ውጭም ጥሩ መሆንና ግቦችን በማስቆጠር መሞከርና ሌሎች ጥቂት ነገሮችን ነው። በጣም አስፈላጊው ነገር ተፎካካሪ መሆንና ማሸነፍን የተቻለኝን ማድረግ፣ ማንም ተጋጣሚ ይሁን የእኔን ቁርጠኝነት በሜዳ ላይ ነው። የእኔ ቁርጠኝነት በየቀኑ መስራትና መሻሻል ነው ሲልም ሀሳቡን ሰጥቷል። ዣቪ የባርሴሎና አፈ ታሪክ ነው። በልጅነቴ የመጀመሪያ ጨዋታዬን ስጫወት ስለ ሕይወት፣ ላማሲያና ወደ ዋናው ቡድን ስለ መግባት አናግሬው ነበር። እናም ምን ማድረግ እንዳለብኝ ነግሮኛል። እንደ ካርሎስ ፒዮል እና እንደ ሌሎች ካፕቴኖች እነሱም እንግዲህ መከሩን እና ጥሩ ትዝታዎች አደረጉልን። የባርሴሎና ፍላጎትን ከሰማሁ ብዙ ስሜትና ትዝታ ነበረኝ ሲልም ሀሳቡን ሰጥቷል። በካምፕኑ መገኘት ሁሌም ልዩ ነው። ወደ ቀድሞ ቦታዬም ከተመለስኩ በኋላ በካምፕኑ መጫወት ከበፊቱ የበለጠ ልዩ ነው። ባርሴሎና ሁሌም ቤቴ ነው ሲል ሀሳቡን ሰጥቷል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም ከወደዳችሁ like እያደረጋችሁ እንድታበረታቱን የአክብሮት ግብዣዬ ነው። ፉአድ ባህሩ ከእናንተ ጋር አብሬ ቆይቻለሁ። ወዳችኋለሁ። አመሰግናለሁ። መልካም ጊዜ ይሁንላችሁ።